የቤተ ክርስቲያንን ስም የሚያጠፉ ሃይማኖት የለሽ የሆኑ ወሮ በላ ደላሎች አሉ። ከበላይ አካል ጋርም የራሳቸው የሆነ ግንኙነት አላቸው። ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ዋና ክፍል ኃላፊ መምህር ጥዑመ ልሳን እንየው ከተዋሕዶ ሚዲያ ማዕከል ጋር በነበራቸው ቆይታ ስለ ሰበካ ጉባኤ ማደራጃ ክፍል የስራ ድርሻና ክፍሉ ከአጥቢያ ሰበካ ጉባኤ ጋር ያለው ግንኙነት ያስረዱን ሲሆን፣ በክፍሉ ላይ የሚደርሰውን ቅሬታ በተመለከተ ከአጥቢያ ደብር ሰበካ ጉባኤ ፈቃድና ፍላጎት ውጪ በቤተ ክርስቲያኗ ላይ የሚደረጉ ቅጥሮች ሕገወጥ ድርጊቶች ናቸው በማለት ገልጸዋል።
ከዛ ውጭ የሚመጣው የሚካሄደው አካሄድ ግን ህገወጥ ነው። ህገ ወጥ ነው። ይሄ ቤትም ከላከ ህገ ወጥ ስራ ነው የሚሰራው ማለት ነው። እኔ ግልጹን እኔ ሚዲያም እንድሰማው የምፈልገው ምንድን ነው፣ ወሮ በሎች አሉ፣ ደላላዎች አሉ፣ ፍጹም ሃይማኖት የሌላቸው ሆኑ ብለው ቤተ ክርስቲያኗን ስም ለማጠልሸት የድሆችን በሬ ሽጦ መሬት ሽጦ ከገጠር የሚመጣውን ድሃ እያስለቀሱ የራሳቸውን ፍላጎትና ስሜት የሚያስተናግዱ ሃይማኖት የለሽም በሚመስል መልክ የሚደልሉ ደላላዎች አሉ። እነዛ ደላላዎች ደግሞ ካለቃ ጀምሮ ነው፣ ከታች ከቢሮ ሰራተኛ ጀምሮ እስከ ላይ ድረስ። ይህንም ደግሞ ስራዬ ብለው ከነዚህ ውጭም ደግሞ ስራዬ ብለው የሚሰሩ ደላላዎች አሉ። የነዛ ደላላዎችን ማን ነው ካላችሁ ደግሞ እዚህ ያለው አካል ነው። ያቼን ባይፈጠር ኑሮ ደላላ ከየት ወደ የት ይመጣል? ስለዚህ ይሄ ቤቱም ያለውም አካል ታችም ያለውን አካል ገመድ ይዞ ወይም ደግሞ chain ይዞ እየመጣ ያለው ወደዚህ፣ ገመድ ማለት ያው ተያያዘ ለማለት ነው። ተያይዞ እስከዚህ ድረስ የሚመጣው እዚህ ተቀባይ አለ ማለት ነው። ምንም መድረስ ያለበት ነገር ይደርሳል ማለት ነው። እዚህ ያ ባይሆን ኑሮ ማንም ሰው ትክክለኛ ፍትህ ቢሰጥ ኑሮ ቅጥርን legal በሆነ ከታች በሚነሳ ነገር በሚመጣ ጥያቄ መሰረት ያም ደግሞ legal ሆኖ ተወዳድሮ የሚገባበት መንገድ ቢፈጠር ኑሮ ይህ ሁሉ የምናየው የሚያጨናንቀው ማህበረሰብ አይኖርም።
አያይዘውም ሰበካ ጉባኤ አባላት በመካከላቸው አለመግባባቶች እስካልተፈጠረና ጤናማ በሆነ መንገድ ከሆነ በጉባኤ ወቅት የሚወሰኑ ውሳኔዎች ተቀባይነት ይኖረዋል በማለት ገልጸዋል።
ውሳኔ የሚወስኑ አካላት ከአምስት በህግም በዘመናዊውም በዚህ በስጋዊውም አሰራር አንድ ጉባኤ የጉባኤውን ግማሽ ካለ የማስፈጸም ወይም የመሰባሰብ የመወሰን መብቱ ይኖረዋል። ጤናማ በሆነ አካሄድ ማለት ነው። በነገራችን ላይ አሁን ያላችሁት ግጭቶች ካሉ በታሪክ ማንም ሰው የሆነ group ይዞ መቀመጥ አይችልም። ችግሮች፣ ግጭቶች ካሉ ማለት ነው። ያላግባቡ ስራ ናቸው አይደል? በስራ ነው ዞሮ ዞሮ ሌላ ነገር አይኖርም። በስራ ያልተግባባ ሰበካ ጉባኤ የሆነ group ወስኖ ስራ ይሰራል አይባልም። ነገር ግን ጤናማ በሆነ አካሄድ ከሆነ ሁለት ግማሽ ማለት ካለቃው ጋር አምስት፣ ለምሳሌ ስምንት አይደሉ፣ አራት ተወካይ የሰበካ ጉባኤ ተወካይ ካለቃው ጋር አምስት ሆነው የሆነ ውሳኔ መወሰን ይችላሉ።
በሰበካ ጉባኤ አባላት ላይ የሚደርሱ ጥያቄዎች እንደሚኖሩም የገለጹ ሲሆን፣ ሰበካ ጉባኤ በድጋሚ የሚመረጥበት ሁኔታ ወይም የሚሻሻልበት ሁኔታ በቃለ ዓዋዲው ላይ የተቀመጡ መመሪያዎች አሉ በማለት ተናግረዋል።
ቃለ ዓዋዲው ደንብ አንቀጽ 11 ላይ ምንድን ነው የሚለው? የሚሻሻል ሰበካ ጉባኤ ሊሻሻልባቸው የሚችሉ ብሎ ያስቀምጣቸው አሉ። አንደኛው የሃይማኖት ሕጸጽ፣ ሁለተኛው የገንዘብ ቀሰጣ ወይም ደግሞ የገንዘብ ዘረፋ ሲካሄድ የገንዘብ ጉድለት ማለት ነው፣ ብክነት ሲገኝ፣ ሶስተኛው ደግሞ የአስተዳደር ክፍተት ሲፈጠር። እነዚህ ነገሮች ከተፈጠሩ ሳምንትም ወርም 2 ወርም 3 ወርም አመትም አመት ከ6 ወርም በቃ እስከ 3 አመት ባለው gap ውስጥ ሰበካ ጉባኤ ሊሻሻል ይችላል ማለት ነው። በእነዚህ ሶስት ነገሮች አስተዳደራዊ ክፍተቶች፣ የገንዘብ ምዝበራ፣ የሃይማኖት ሕጸጽ፣ እነዚህ ነገሮች ሰበካ ጉባኤውን እንደገና እንዲከለስ እንዲሻሻል ያደርጋሉ ማለት ነው።
በጎ አድራጊዋ ለመቃብር ሐውልት መገንቢያ የመደቡትን 350 ሺህ ብር ለአዳሪ አብነት ትምህርት ቤት ፕሮጀክት ግንባታ ድጋፍ ለማድረግ ቃል ገቡ።
ወይዘሮ መሰረት ዘመላክ የተባሉ በጎ አድራጊ ለመቃብር ሐውልት መገንቢያ የመደቡትን 350 ሺህ ብር ለወልዲያ ወይብላ ምስራቀ ፀሐይ ቅድስተ ማርያም በብፁዕ አቡነ ኤርሚያስ አስተባባሪነት ለሚገነባው ዘመናዊ አዳሪ አብነት ትምህርት ቤት ፕሮጀክት ግንባታ ድጋፍ ለማድረግ ቃል ገብተዋል። ወይዘሮ መሰረት ከአንድ ዓመት በፊት በስጋ ላረፉት እናታቸው ሐውልት ለማሰራት አስበው እንደነበር ገልጸው የብፁዕ አቡነ ኤርሚያስ የቅድስት ቤተ ክርስቲያን የነገ ተረካቢዎች በጥራት የማፍራት ጥረት ሀሳብና ዓላማ ገዝቷቸው አሻራቸውን ለማኖር እንዳነሳሳቸው አስረድተዋል። ፕሮጀክቱን በአካል በመጎብኘትም የሐውልቱን በጀት ለአብነት ትምህርት ቤት ግንባታው እንዲውል ማድረጋቸው እንዳስደሰታቸው አክለው ገልጸዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ፕሮጀክቱን ለበጎ አድራጊዋ በማስጎብኘት ቤተሰቦቿን በማሳመን ያደረገችው ተግባር ትውልዱ ለመቃብር ሐውልት መገንቢያ ከመጨነቅ ይልቅ ለነገዋ ቤተ ክርስቲያንና ለትውልድ ግንባታ እንዲውል ማድረግ ለሌሎች አርአያ የሆነ ሀሳብ መሆኑን ገልጸው ለበጎ አድራጊዋ ለቤተሰቦቿ ጸሎተ ቡራኬ አድርገዋል። ፕሮጀክቱን በማስጎብኘት የፕሮጀክቱን ዓላማም አብራርተዋል። በሀገረ ስብከቱ በዘመናዊ አደረጃጀት የተደራጁ የአብነት ትምህርት ቤቶች ለማስፋፋት የ10 ዓመት እቅድ ተይዞ የትግበራ እንቅስቃሴ እየተደረገ መሆኑን ያስታወቁት ብፁዕነታቸው ሴቶች በአብነት ትምህርት ቤት የማይማሩት በጾታዊ ጫና ምክንያት ነው። እንዲህ አይነት ምቹ የመማሪያ ቦታ ማመቻቸት ከተቻለ ሴቶችም በሁሉም ጉባኤ ቤቶች ገብተው መማር እንደሚችሉ አስረድተዋል። የአብነት ትምህርት ቤት ፕሮጀክት ግንባታ ኮሚቴ አባል የነበሩ አቶ ለይኩም ብርሃኑ ማህበረሰቡ ለአብነት ትምህርት ቤት ፕሮጀክቶች የሚያደርገው ድጋፍ እያደገ መሆኑን ገልጸው የሐውልት መስሪያን ለአብነት ትምህርት ቤት ግንባታ ማዋል የማህበረሰቡ አመለካከት የመለወጡ ማሳያ ምልክት ነው ብለዋል። ብፁዕ አቡነ ኤርሚያስ የአብነት ትምህርት ቤቶችን በዘመናዊ አደረጃጀት ለመገንባት ሲያብራሩ ዘመናዊ አደረጃጀት ስንል በግንብ ቤት መስራቱ፣ አልጋ ላይ ማስተኛቱ ብቻ አይደለም። እኛ የተጎዳንበትን ደክመን እንዳልደከምን ውጤት አልባ የምንመስልበትን ችግር የሚቀርፍ ተቋማዊ እንክብካቤ ማድረግ፣ ስብሐተ እግዚአብሔሩን ከእምነቱ አስተምህሮ ጋር አቀናጅቶ የሚያገለግል ለቅድስት ቤተ ክርስቲያኗም ለሀገርም የሚጠቅም ዘመኑን የሚዋጅ ሙሉ ሰው መፍጠር ታሳቢ ያደረገ ነው ብለዋል። ፕሮጀክቱ ታላላቅ አብያተ ክርስቲያናትን ገንብተን በውስጣቸው የሚያገለግሉ ታላላቅ ሊቃውንትን ከምናጣ ታላላቅ ሊቃውንትን አፍርተን እንደ ጥንቱ በድንኳን ብንገለገል ይሻላል በሚል መሪ መልእክት በወልዲያ ወይብላ ምስራቀ ፀሐይ ቅድስተ ማርያም ቤተ ክርስቲያን እየተገነባ ያለውና ግንባታው ሲጠናቀቅ 300 ወንዶችና 100 ሴቶችን ተቀብሎ ማስተማር የሚችል መሆኑም ቀደም ሲል መዘገባችን ይታወቃል። በሲዳማ ሀገረ ስብከት በሐዋሳ ከተማ ከየገዳማቱና ከየአድባራቱ ለተወከሉ የሕዝብ ግንኙነት ክፍሎች ስልጠና ተሰጠ። በስልጠናው ላይ የሕዝብ ግንኙነት አስፈላጊነት ለቤተ ክርስቲያን፣ የሕዝብ ግንኙነት ለቤተ ክርስቲያን የሚሰጣቸው ጥቅሞች፣ የሕዝብ ግንኙነት አበይት ሙያዊ ተግባራት፣ ኦርቶዶክሳዊ ማህበራዊ ተጽዕኖ፣ የማንበር ተልዕኮ፣ በሕዝብ ግንኙነት ሊደረጉ የማይገቡ ጉዳዮችና ሌሎችም በስልጠናው ተካተዋል። ይህ ስልጠና ለወረዳ ስራ አስኪያጆች፣ ለወረዳ ጸሐፊዎችና ለወረዳ ሰባኪያነ ወንጌል፣ ለገዳማትና አድባራት አስተዳዳሪዎችና ለጸሐፊዎች የተሰጠ ሲሆን የአሁኑ ደግሞ በቀጥታ ከአጥቢያው ለተወከሉ ቀጥታ ስራውን ለሚሰሩት የተሰጠ ስልጠና በመሆኑ ከዚህ በፊት ከነበረው ልዩ ያደርገዋል። በዚህ ስልጠና ሰፊ ጥያቄዎችና አስተያየቶች የተነሱ ሲሆን ለተነሱ ጥያቄዎችና አስተያየቶች ምላሽ ከተሰጠ በኋላ የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ጥበባት ቀሲስ ሞላልኝ መርጊያ የህዝብ ግንኙነት ስራ ለመስራት በስልጠናው ለተሳተፉት የተጣለባቸውን ኃላፊነት ከባድ መሆኑንና የህዝብ ግንኙነት ማለት የቤተ ክርስቲያን አፍ መሆኑን እንደ ክፍል በየአጥቢያው ሰው ሲቀመጥ ሳምንታዊ ሪፖርት ሀገረ ስብከቱ እንደሚጠይቅና ኃላፊነታቸውን በአግባቡ እንዲወጡ አደራ በማለት አባታዊ መመሪያ አስተላልፈዋል ሲል የሲዳማ ሀገረ ስብከት ህዝብ ግንኙነት መምሪያ በላከልን ዘገባ ገልጿል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።